የተከበራችሁ የጉዳያችን ተከታታዮች፣ ዛሬ መስከረም 4 2013 ዓ.ም ከኢትዮጵያ አንድ አዲስ የተሰማ ሰበር ዜና አለ። ይኸውም ኢትዮጵያ የብር ኖቶች ላይ ለውጥ ልታደርግ እንደሆነ ነው የተገለጸው። የጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ላይ ማለትም በቴሌግራም ገጻቸው ላይ ዛሬ ጠዋት እንደገለጹት ኢትዮጵያ የ10 ብር፣ የ50 ብር፣ የ100 ብር እና የ200 ብር የገንዘብ ኖቶች ላይ ሙሉ በሙሉ ለውጥ በማድረግ እንደምትተካ ነው የገለጹት እና በዚሁ ቴሌግራም ገጻቸው ላይ እንደዚህ በማለት ጽፈዋል። ኢትዮጵያ ነባሮቹን የ10፣ የ50 እና የ100 ብር የገንዘብ አይነቶች ሙሉ በሙሉ በመተካት ለግብይት የሚሆን አዲስ የገንዘብ አይነት መጠቀም እንደምትጀምር በዛሬው ዕለት ይፋ ተደርጓል። ይህም አዲሱን የ200 ብር ገንዘብ ይጨምራል። እነዚህ የአዲስ የገንዘብ አይነቶች ለህገወጥ እንቅስቃሴዎች የሚደረግን ድጋፍ፣ ሙስናን እና የኮንትሮባንድ ስራዎችን ለመቀልበስ ይረዳሉ። በአዲሶቹ የገንዘብ አይነቶች ላይ የተካተቱ መለያዎች አመሳስሎ ገንዘቡን ለማተም የሚደረግ ህገወጥ ጥረቶችን ለማስቀረት ያግዛሉ ይላል። በዚህ መሰረት እንግዲህ የ10 ብር፣ የ50 ብር፣ የ100 ብር እና የ200 ብር የገንዘብ ኖቶች ሙሉ በሙሉ እንደሚቀየሩ ነው በድንገት በቴሌግራም ገጻቸው ላይ ጠቅላይ ሚኒስትር አብይ የገለጹት። ይህ ማለት እንግዲህ ብዙ የኢትዮጵያ ገንዘብ በተለይ ባለፈው ስርዓት የነበሩት የንግድ ከስርዓቱ ጋር በጥቅም የተሳሰሩት እና የቀድሞ ስርዓት አካላት የነበሩት በብዙ ሚሊዮን የሚቆጠር ገንዘብ ቤት ውስጥ እንዳስቀመጡ ነው ይነገር የነበረው እና ይህ የገንዘብ መቀየር ከፍተኛ ለውጥ እንደሚያመጣ በሀገሪቱ ኢኮኖሚ ላይ በተለይ ባለው የገንዘብ ግሽበት ላይም ለውጥ ያመጣል ተብሎ ነው ተስፋ የሚደረገው። የገንዘብም በየቤታቸው ደብቀው የሚገኙ ሰዎች የግድ ወደ ባንክ በሚመጡበት ጊዜ የነበረውን የሐሰት ገንዘብ ከእውነተኛው ለመለየት የሚቻልበት አንድ እርምጃ ተደርጎ የሚወሰድ ነው። ለማንኛውም ዛሬ የመስከረም 4 2013 ዓመተ ምህረት በጣም ቀዳሚ ዜና እንደሆነ ለመግለጽ ነው። ስላዳመጣችሁ እናመሰግናለን።